ህመምተኛ ናት አለች መዳሚቱ ማለት ነው። የዛሬ 14 ዓመት ሆኗታል ከሀገር ከወጣች ማለት ነው። ቤተሰብ ጋር ደውላ አታውቅም፣ ገንዘብም አይከፈላትም። የሆነ ጊዜ ደውላ አሰሪዎቼ በጣም መጥፎ ናቸው፣ ይደበድቡኛል፣ ከቤት መውጣትም አልችልም ብላ እያለቀሰች ስልክ ደውላ ለቤተሰቦቿ ተናግራ ነበረ። ከዛ ቀን ጀምሮ ደግሞ እስካሁን ድምጿን ተሰምቶ አይታወቅም።
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንደምን አላችሁ? እኔ ጋር ሁሉ ሰላም ነው። እና እንግዲህ ያው እንደምታዩት ቪዲዮን እንደምታዩት ያው ይቺ እህታችን የዛሬ 14 ዓመት ወደ ሶሪያ ነበረ በኮንትራት የሄደችው። እንግዲህ ከሄደችበት ጊዜ አንስቶ ይኸው እስከ ዛሬ ድረስ 14 ዓመት ማለት እንግዲህ በጣም ከባድ ነው። በጣም ብዙውን ጊዜ ነው። በጣም ረጅም አመታቶች ናቸው። እንግዲህ ልጅቷ እንደምታዩት በጣም ሕፃን እያለች ነው የሄደችው፣ እርግጠኛ ነኝ። ምክንያቱም እያያችኋት ነው። እና በአሁን ሰዓት ልጅቷ እዛ ከሄደች 14 ዓመቷ፣ በዚህ 14 ዓመት ውስጥ አንድ ቀን ብቻ ነው ወደ ቤተሰብ የደወለችው። ደውላም ደግሞ እንዳልተመቻት፣ ስራ ምናምን እንደሚበዛባት፣ ቤቱ እንዳልተመቻት፣ ብዙ ጫናዎች እንደሚደርሱባት አንዴ ብቻ ደውላ ተናግራለች። በ14 ዓመት ውስጥ ማለት ነው። እንግዲህ አስቡት። ይህ ለቤተሰብ በቃ የእግር እሳት ነው። እንግዲህ 14 ዓመት ማለት እንግዲህ ልጅቱ እዚህ የገጠማት ያው የአእምሮ በሽተኛ ነው የሆነችው። አትናገርም። በቃ ከሀገሩ ደግሞ መውጣት አትችልም። ወደ ሀገሯም ላኳት ሲባሉ መሄድ አትችልም ነው የሚሉት። ታማሚ ስለሆነች ከሀገሩ መውጣት አትችልም ነው የሚሉት። እና ወደዛ ሀገር ደግሞ ኤምባሲ የለም ወይ ሶሪያ የሚባል ሀገር? እኔ ለመጀመሪያ ጊዜ ወደ ሶሪያ ሄዱ ሲባል ስሰማ ማለት ነው። ምክንያቱም ሰምቼ አላቅም፣ ግን በአሁኑ ሰዓት ደግሞ ክፍት ነው እየተባለ ነው። እና እዛ ደግሞ ኤምባሲ የለም ወይ? በጣም ከባድ ነው። ስልክ ምናምንም አልሰጧትም። በሰዎቹ ስልክ ነበር ደውላ እንደዛ ብላ የተናገረችው። ግን በአሁኑ ሰዓት ልጅቷ ራሷን ምንም የምታውቀው ነገር የለም። የምትናገረውንም ሆነ ምንም የምትለው እጆቿ ራሱ እንግዲህ እያያችሁት ነው። ታስሮ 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 በቃ ብረት ላይ አስረዋት አስረዋት ትተዋት ነው መሰለኝ። በጣም እጇ ራሱ የመጨረሻ በቃ የሰው እጅ አይመስልም። ቀረብ አርጋችሁ ስታዩት በጭራሽ የሰው እጅ አይመስልም። እጇ በቃ አጥንቱ ነው የቀረው። ልጅቷም የለም ከስታለች። ያው እንግዲህ እንዴት እንደምትሆን እያያችኋት ነው። እሱም ደግሞ በስንት መከራ ነው አንድ እህታችን ደውላ ይህ ነገር ሲነገራት እንደምንም ብላ ደውላ ያው እንዳገኘቻት እና ይህም ቪዲዮ ደግሞ አሰሪዋ ወይም ደግሞ መዳሟ ናት ቀርጻ የላከችው። ወደ ሀገሯ ላኪያትም ስትባል መሄድ አትችልም፣ መውጣት አትችልም ከሀገሩ ነው እያለች ያለችው። በጣም ከባድ ነው እንግዲህ እውነት ለመናገር አሁን አሁን እኔ ምርር እያለኝ ነው እውነት። የሰው ሀገር በአንድ ቦታ ሞተ፣ በአንድ ቦታ ተገደለች ነው፣ በአንድ ቦታ እንደዚህ ሆነች፣ በአንድ ቦታ እንደዚህ ያደረጓት። ሌላ ደግሞ አንድ ጆርዳን የሚባል ሀገር መጥቷል። እንደዚህ እንደዚህ ደግሞ አሁን እነዚህ አሁን ጆርዳን ምናምን የሚባሉት፣ ጆርዳን የሚባለው ገና አዲስ ነው የተከፈተው። እዛም ሀገር ላይ ደግሞ እንግዲህ ቀን በቀን እየሰማን እያለ ነው። አንዴ ኩላሊቷ ልትሸጥ ነው፣ አንዴ ደግሞ ምግብ እየከለከሏት ነው፣ አንዴ ደግሞ ምን። ጆርዳን ማለት ከኢትዮጵያ ምንም የሚለይ ነገር የለም እውነት ለመናገር ማለት ነው። ብር እንኳን ከጆርዳን ቀጥታ ወደ ኢትዮጵያ አይላክም። ለምን ብዙ ልጆች አሉ ጓደኞቼ ወደ ሳውዲ ነው የሚልኩት። ወደ ሳውዲ ይልካሉ፣ ከጆርዳን ወደ ሳውዲ ወይም ደግሞ ቤተሰብ ያላቸው ወደ ዱባይ፣ እንደዛ ነው የሚያደርጉት ብዙ ልጆች ማለት ነው። አትልኩም ወይ በዛ በኩል ቀጥታ ወደ ጆርዳን ስል አይቻልም ነው የሚሉት። እንግዲህ አስቡ፣ ብር እንኳን መላክ ማይቻልበት ሀገር ነው። ከኢትዮጵያ ደግሞ ምንም የሚሻል ነገር የለም። እዛ ያሉ ልጆች ሲነግሩኝ ጓደኞቼ ልክ እንደውም ኢትዮጵያ ይሻላል። ኢትዮጵያ እንደውም በአረንጓዴ ሳር ላይ በንጹህ አየር ላይ እየተራመድን ነው የምንሰራው። ግን እዛ በዛ በበረሃ በአፈር በአመድ ሆኖ በቃ ልክ እንደ ኢትዮጵያ ሳር ሄዶ ማጨድ ነው እንደ ገጠር፣ እንደገና ማሳ ላይ ሄዶ መልቀም ነው። ምን ማለት ምንም ከብቶቹን መጠበቅ ነው፣ ፍየሎቹን ማገድ ነው። ምንም የሚለየው ነገር የለም ከኢትዮጵያ ማለት ነው። እና ማለት የፈለግኩት አሁን እኛ ብዙዎቹ አንዴ ወጥተናል ከሀገር፣ ግን ደግሞ እኛ አሁን ችግራችን ምንድን ነው? እኛ ወጥተን ከዛ ደግሞ እየሰራን እያለ ቢመቸን ባይመቸንም ዝም ብለን እንሰራለን። ግን ደግሞ ኢትዮጵያ ያሉትን ታላቅ እህቶቻችን ወይም ታናሽ እህቶቻችንን መልሰን ወደ ሌላ ሀገር እንልካቸዋለን ወይም ወዳለንበት ሀገር እንልካቸዋለን። ይህ ነው ችግሩ። ግን ከዚህ ሁሉ እንግዲህ አስቡት፣ የሞተውም አንዴ ሞተ፣ ያው ሞት ቀደረላህ ነው። እንግዲህ ይኸው ያበዱትም አበዱ፣ የተገደሉትም ተገደሉ። እና ግን ለቤተሰብ ደግሞ የመጨረሻ በቃ ሁሌም የእግር እሳት ነው ለእናት ለአባት።
በጣም ሁሌም በቃ አያምኑም። ሞተችን ቢባል እንደ ሞተች አያምኑም። በቃ በመኖርና ባለመኖር መካከል ሆነው ነው የሚኖሩት በህይወት ያሉት አባት እናቶች ማለት ነው። ግን የሞተውም አንዴ ሞቷል። ግን ደግሞ ቤተሰብ በጣም ይሰቃያል በዚህ ነገር። እና ከዚህ ሁሉ ደግሞ ሀገራችን ላይ ባለው ነገር ብዙ ሰው አሁን በአሁን ሰዓት ኑሮውን እየፈራ ነው። የኢትዮጵያ ኑሮ ውድ ነው። ምን ይዋጠን፣ ምን እንብላ፣ ምን እንጠጣ። እዛ ሰው ባለው ነገር ተብቃቅቶ ደስተኛ ሆኖ እየኖረ ነው። አረብ ሀገር ራሱ ስደት ልንክች ብለው ያልወጡት እዛ ውስጥ ዘና ብለው እንግዲህ ያገኙትን በቃ ባገኙት ነገር ፏ ብለው ተደስተው ቆሎ በልተው በቃ የሌላቸው እንኳን ባላቸው ነገር ተብቃቅተው እየኖሩ ነው። እኛ ግን እድሜ ልካችን ስደት ስደት እያልን ጭራሽ ከዚህ ሀገር ገብተን ወደ ሌላ ሀገር ነው የምንወጣው። አንድ ሰው ከስደት ገብታ ኢትዮጵያ ላይ አርፋ የተቀመጠች ሴት የለችም። ወንዱም ተይዞ ይገባል፣ ተመልሶ ይወጣል ነው። ግን ይህ ነገር ቢቆም አይሻልም ወይ? በባህርም ሲመጣ ይኸው እንደዚህ ነው። ዛሬ መጥተው ነገ መያዝ ነው። መንገድ ላይም እንግዲህ የሚሞተው ብዙ ነው። አድራሻቸው የሚጠፋው ብዙዎቹ ናቸው። እውነት አሁን አሁን በጣም እየከፋ ነው። ያው የሰው ሀገርም አረብ ሀገርም አልቆበታል እንግዲህ እንደ ድሮ አይደለም። እና ይህ ደግሞ ሶሪያ የሚባል ሀገር ማለት ነው አይደለም እዛ ሀገራቸው ቀርቶ እዚህ ራሱ እኛ ባለንበት ቦታ የነሱ ቤት የሚሰራ ሰው አለቀለት ነው በቃ። ምህረት የሚባል ርህራሄ የሚባል ነገር አረቦቹ ይግደሉኝ ነው የምትሉት። እውነት ለመናገር ወላሂ እኔ አንድ ወር ሰርቼ ልቤ ታምሜ ነው የወጣሁት። የሚገርማችሁ ነው የታወቁ ናቸው። በጣም ኃይለኛ የመጨረሻ በቃ በጭራሽ እነሱ የመጨረሻ በቃ ይሄ ሰው ይደክመዋል ማዘን ምን የሆነ ነገር ስትፈትጉ እንኳን እኔ ሰርቻለሁ ሶሪያ ቤት ማለት ነው። እና ወደ ሶሪያ የምትሄዱ ሰዎች አቁሙ፣ እውነት ለመናገር እና ወደ ጆርዳን የሚሄዱ ልጆችን አስቁሙ ከቻላችሁ የምትችሉትን ቤተሰቦቻችሁንም ቢሆን። ከዛ ሶሪያዎች ቤት ስሰራ ማለት ነው ይህ እጄ እዚህ ጋር እንደዚህ ስፈትግ ስርስሩ ውጥር ካላለ በቃ አልፈተግሽም ነበር ምትለኝ ማለት ነው። እና በየቀኑ ደግሞ የሚገርማችሁ ነገር ግቢ በሳሙና በምን በምን ታሳጥበኝና ከዛም በኋላ ደግሞ በደረቅ መወልወያ ታስወለውለኝ ነበር። ግቢውን እኮ ነው፣ ግቢው ሶስት አራቴ ይታጠባል፣ በሳሙና ይፈተጋል። የሚገርማ ግርግዳ የቤቱን ግርግዳ ጠቅላላ ሶፋውን ጠቅላላ አውጪ ብላኝ እደጅ አውጥቼ ከዛም በኋላ ደግሞ ቱቦ አለ አይደል ይሄ ላዩ ውሃውን ቤት አስገብታ በግርግዳው ነበር በቃ እንደዚህ የምትደፋው እንዳለ። ቴሌቪዥኑን ነቅለን አውጥቼ ውጭ አርጌ አውጥቼ አስቡት እንግዲህ በየቀኑ ጧት ጧት ግርግዳ ነበር የምታሳጥበኝ የነበረው ማለት ነው። የመጨረሻ ኃይለኞች ናቸው ሶሪያዎቹ ማለት ነው። እና ይቺ ልጅ አሁን በዛ ምክንያት ይሆናል እንግዲህ ተበሳጭታ ምናምን አስባ ጠሽ ያረጋት። በዛሬ ላይ ግን ያው እንደምታዩት በቃ የአእምሮ ህመምተኛ ሆናለች። በጣም ከባድ ነው። አላህ ይጠብቀን። እነሱ የመጨረሻ ክፉ ሀገር ነው ይሄ ሶሪያ የሚባል ሀገር። እኔ ሀገራቸውን ባልሄድም ግን እዚህ ባለውበት ሀገር ነፍ ናቸው። ምንም በቃ አረቦቹ ይግደሉኝ የመጨረሻ ማለት ነው። እነሱ የመጨረሻ የተረገሙ ቢኖሩ እነሱ ናቸው። የሚገርማችሁ ነገር ማለት ነው። እና ሰውነታችሁ ራሱ በቃ ላብ በላብ ካልሆነ ስትሰሩ እንደዚህ በቃ ስትፈትጉ የእጃችሁ ስር የግንባራችሁ ስር ካልተወጠረ አልፈተግሽም ነው በቃ የምትለው፣ አልፈተግሽም ነው። እንግዳ አንድ ሴትዮ ቤቷን መጥታ ቁጭ ብድግ ብላ ሰላም ብላት ከሄደች ቤቱ ጠቅላላ በቃ የተቀመጡትን ሰዎች እንደ ውሻ እንደ ነጃሳ ነው የሚያዩት። ጠቅላላ ቤቱን ነበር ብታሳጥበኝ ማለት ነው። እና የመጨረሻ ኃይለኞች ናቸው ሶሪያዎች የሚባሉት። እዚህ ራሱ ባለውበት አገር ሞልተዋል። ብዙ ሰዎች ይቀጥራሉ፣ ግን ማንም ሀበሻ አይቀመጥላቸውም። ለነሱ ሰራተኛ የሚባል አይቀመጥላቸውም። ለምን? የመጨረሻ ርህራሄ የሚባል ነገር የላቸውም። በጣም መጥፎ ሀገር ነው እዛ ሀገር ላይ ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። በጣም አዝኛለሁ እውነት ለመናገር። እንግዲህ አላህ በሰላም ለሀገሯ ያብቃት። እህታችንም በጣም ታሳዝናለች። ከባድ ነው። አይ ስደት የኛ ነገር እንግዲህ አላህ ይጠብቀን። በቻላችሁት መጠን እናንተም ራሳችሁን ጠብቁ። ቤተሰቦቻችሁንም ደግሞ እንደዚህ ክፉ ክፉ ወደ ሆኑት ሀገር ላይ አለመላክ ነው። ከመላክ እንቆጠብ።